ይሄ ቪዲዮ ለወንዶች ነው። ወንዶች ሴቶችን ስታፈቅሩ ምን እንደምትሆኑና ሴቶች ወንዶች እናንተን ሲያፈቅሯችሁ ምን እንደሚሆን ዛሬ በሚገርም በሚገርም ሁኔታ አስረዳችኋለሁ። እስከ መጨረሻ ከኔ ጋር ከሆናችሁ የሚገርም መልእክት እንደምታገኙ ተስፋ አደርጋለሁ። እና ወንድ ልጅ ሴት ልጅን ሲያፈቅር ምን እንደሚሆን ዛሬ በደንብ አስረዳችኋለሁ። ከተመቻችሁ ቪዲዮን like እና ለብዙ ሰዎች share በማድረግ subscribe በማድረግ አግዙኝ። ዳይ ወደ ጉዳይ። አንደኛ ተቆጪ። ወንድ ልጅ ሲያፈቅርሽ ይቆጣሻል፣ ምክር ያበዝብሻል ምናምን። በጣም ወድሽ የማፈቅርሽ ከሆነ እኚህን የሚመክርሽና የሚቆጣሽን ነገር በጣም እለት እለት ያዘወትራል። ሁለተኛ ሳያወራሽ ውሎ ማደር አይችልም። በየሰዓቱ በየማይክሮ ሰኮንዱ ጠዋት ይደውልሻል፣ ደህና ደርሽ ይልሻል፣ ማታ ይደውልሻል፣ ደህና ደሪ ይልሻል። እነዚህ ነገሮችን በጣም የሚያዘወትርብሽ ከሆነ በጣም ወንድ ልጅ ያፈቀረብሽ እንደሆነ በጣም በጣም መዘንጋት የለብሽም። ሶስተኛ ስትፈልጊው ሁሌም ሁሌም ይገኛል። በማንኛውም ሰዓት ሊቸግርሽ ይችላል፣ ሊጨንቅሽ ይችላል፣ ሊከፋሽ ይችላል። በዛ ሰዓት በምን አይነት ስራ ስም ሆነ በምን አይነት ነገር ስር ቢወጠር or እንትን ብልም ሊያገኝሽ ፈቃደኛ ነው። ምክንያቱም ይወድሻል፣ ያፍቅርሻል። አራተኛ ፍቅሩን ለመግለጽ ቦታ አይመርጥም። ለምሳሌ እሱ ከጓደኞች ጋር ሆኖ ከጓደኞቹ ጋር በ family ቤት ሆኖ ምናምን አንቺ ስታወሪ ምናምን አንቺ እሱን እወድሃለሁ አፈቅርሃለሁ ስትይ ምናምን እሱ just ቤት ሰው ጋር ሰው እኔ ጋር አጠገቤ ጋር ሰው አለ እንደዚህ እንደዚህ ያስፈራኛል ምናምን አይልም። ፍቅሩን ለመግለጽ ወደኋላ አይልም። ጓደኞቹ አጠገቡ ካለ አይሰስትም፣ ያወራሻል ምናምን። ፍቅሩን ለመግለጽ ወደኋላ አፈቅርሻለሁ ከልቡ ስለሚያፈቅርሽ እኚህ ቃላቶችን የትም ቦታ ይጠቀማል። ማንም አጠገቡ ቢሆን በቃ ያዘወትራል እኚህ ቃላቶችን። አምስተኛ ደግሞ ሁሌም ይቅርታ ይልሻል። አንቺ ራሱ ብትበድዩ እሱ ራሱ ቢበድልሽም ስለሚያፈቅርሽ ስለሚወድሽ በጣም ይቅርታ ይልሻል። ምክንያቱም ከአንቺ ጋር ብዙ መንገድ መጓዝ ይፈልጋል። ብዙ ወንድ ልጅ ሲያፈቅር ብዙ አላማዎችን create ማድረግ ይጀምራል። በጣም በጣም ብዙ እሳቤዎችን ማሰብ ይጀምራል። በዛ ሰዓት እኚህ ምልክቶችን ካየሽ በጣም በጣም እንደሚያፈቅርሽ ምንም መዘንጋት የለብሽም። ነገር ግን በጣም active መሆን አለብሽ። እሱን በመፈተንም ሆነ በምንም ነገር ሴት ልጅ ነሽ፣ ብልህ ነሽ እና እሱን በመፈተን በጣም በጣም active መሆን አለብሽ። ወደ ስድስተኛው ወደ ምንም ነገር ሲያደርግ ወንድ ልጅ ሲያፈቅርሽ ምንም ነገር ሲያደርግ ያማክርሻል። ምክንያቱም ይወድሻል። ስለ ወደፊቱ ህይወት ሆነ ስለ አሁን ስላለበት አሁን እያላችሁ ማድረግ ስላለባችሁት ነገር በጣም ያማክርሻል። ምክንያቱም በጣም ይወድሻል፣ ያፈቅርሻል። ሰባተኛ ምንም ነገር አይሰስትም። ለአንቺ የሆነ ነገር ለማድረግ ራሱን ከዛ ነገር አይቆጥብም ወይም አይሰስትልሽም። የሚያስበውን ነገር ብዙ ነገር ያደርግልሻል። ምንም ነገር ወደኋላ አይልም። ምንም ነገር በቃ አይገድበውም የሆነ ነገር ለማድረግ። እና እኚህ ምልክቶችን ካየሽ አንቺን በጣም እያፈቀረሽና በጣም ለአንቺ ለመኖር እጅግ እጅግ እየተጋ እንደሆነ መዘንጋት የለብሽም። ስምንተኛ በፍቅር እና በስስት ያይሻል። ሳወራሽ ምናምን ፈገግ ይልሻል። ፈገግ ብሎ ነው ማወራሽ። ደስተኛ ሆኖ ነው የሚያወራሽ። ሌሎች ሰዎችን እንደሚያይ አንቺን አያይሽም ምናምን። ሌሎች ሰዎችን እንደሚመለከት እንደማወራሽ አንቺን አያወራሽም። በጣም በተለየ በስስት ነው የሚያይሽ። በቃ ፍቅሩን እየገለጸ በቃ አንዳንዴ ፍቅር በአይንም ይገለጻል፣ በማየት ይገለጻል ፍቅር። እና እኚህ ነገሮችን በጣም እያፈጠጠ የማያይሽ ከሆነ፣ አይኑን በጣም ደረቅ አድርጎ የሚያይሽ ከሆነ በዛ ሰዓት የአንቺን ትኩረት ወይም በአይኑ የአንቺን ትኩረት ለመሳብ እያደረገው እንደሆነ ምንም መዘንጋት የለብሽም። ዘጠነኛ ሁሌም በጥሞና በጥሞና ይሰማሻል። ምንም ነገር ልታወሪ ትችያለሽ። እሱ አጠገብ ሆነሽ ምንም ልታማክሪው የሆነ ነገር እሱን ለማውራት ምስጢርም ሆነ ምንም ነገር ለማውራት ስትመጪው በጥሞና በቃ attention ኑን በጣም ሰብስቦ ሊያወራሽ ይፈልጋል። አስረኛ ወደ እርሱ ያቀርብሻል። ለምሳሌ ወንድ ልጅ የሚያፈቅርሽ ከሆነ፣ ወንድ ልጅ የሚወድሽ ከሆነ ወደ ራሱ ያቀርብሻል። ወደ ራሱ ስልሽ ወደ ቤተሰቦቹ፣ ወደ ቅርብ ዘመዶቹ፣ በዙሪያ ባሉት በጓደኞቹ ያቀርብሻል። ፍቅረኛ ምንም ነገር አይሰስትም፣ ቅድም ብዬሻለሁ። ስለዚህ ወደ ራሱ ያቀርብሻል ያልኩበት ምክንያት ወንድ ልጅ የሚያፈቅርሽ ከሆነ ወንድ በጣም በጣም በዙሪያ ላሉት ሰዎች ማስተዋወቅ ይጀምራል። ለእናቱ ለአባቱ ማስተዋወቅ፣ ለ family ለሁሉም ማስተዋወቅ ይጀምራል። ወንድ ልጅ እኮ የማይፈልጋትን ሴት just አያቀርብም ወደ ራሱ አይደል እንዴ?
የሚጨርሰውን ነገር በውጪ ጨርሶ ነው የሚጨርሰው ማለት የሚተወው። እና በጣም የሚወድሽ የሚያፈቅርሽ ወንድ ወደ ቤተሰቡ፣ ወደ ራሱ፣ በቃ በዙሪያ ባሉት ሰዎች መካከል አንቺ ማስጠጋት ይጀምራል። ወደ ራሱ ህይወት ማስገባት ይጀምራል። እና ወንድ ልጅ ላይ እነዚህ ምልክትን ካየሽበት፣ ያ ልጅ ላይ፣ ፍቅረኛሽ ላይ ያ ምልክትን ካየሽ፣ እመነኝ መረድ 100% ይሰራል። 100 ከመቶ። እኛ 10ሩን ካየሽ ከነዚህ ስር ከ10ሩ የተመቸሽን comment ላይ ጻፊልኝ። በጣም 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 እነዚህን ምልክቶች ወይም እነዚህ ነገሮችን እያደረገ ከሆነ ከልክ በላይ ያፈቅርሻል። ምክንያቱም እኚህ ነገሮችን እያደረገ ከሆነ፣ እኚህ ነገሮችን በህይወቱ ካየሽ ምናምን፣ እመንኝ እመንኝ የማይሰራ ከሆነ፣ እኛ 10ሩን ነገሮችን በዛ ልጅ ላይ አይተሽ ወይም በዛ ሰውዬ ላይ፣ በፍቅረኛሽ ላይ አይተሽ የማይሰራ ከሆነ unfollow አድርጊ። ምክንያቱም እኔ በጣም ብዙ ሴቶችን አማክሬ የሰራሁት ያሉት ቪዲዮ ነው። እና በጣም በጣም እኚህ ነገሮች ላይ በጣም active መሆን አለብሽ። እሱ የሚወድሽ የሚያፈቅርሽ ከሆነ ምንም ማመንታት የለብሽም። እንደ ሌሎች ወንዶች ጎድቶኝ ሊሄድ ነው ምናምን ብለሽ ምንም ማሰብ።